ለምርቃቱ ሊመጡ ነው። ዓለምን ያነቃነቀው አባይ ወንዝም ወደፊት ውሃ ነዳጅ ነው ተብሏል። የከርሰ ምድር ውሃ እያለቀ ነው። በረሃማነትም እየተስፋፋ ነው። ውሃ የሚፈልጉት ሀገራት ጭንቀት ውስጥ ገብተዋል። በቅርብ ዓመታት ውስጥ ልክ እንደ ነዳጅ በየቀኑ ዋጋ ወጥቶለት ኤክስፖርት ይደረጋል። ከነዳጅ በላይ ዋጋ ሊቆረጥለትም ይችላል። አረቦች በነዳጅ ሀብታም ናቸው። ኢትዮጵያ ደግሞ በውሃ ታድላለችም። ኢትዮጵያ በአሁኑ ሰዓት ውሃዋን እየያዘች ነው። ወንዞቿንም እየተቆጣጠረች ነው። ጣናን የመሰለ በእጅ ጨልፈው ሊጠጡት የሚችል ንጹህ ውሃ አላትም። ከሁሉም በላይ ደግሞ ከጣና በብዙ እጥፍ ውሃ የያዘው የህዳሴው ግድብ ተጠናቋል። ለምርቃቱም ጥቂት ጊዜ ቀርቷል። ኢትዮጵያ ወዳጅና ጠላት ሳትለይ ሁሉንም ጠርታለችም። እንዲመጡ ከታቀዱት መሪዎች መካከል ደግሞ የሩሲያው ፕሬዝዳንት ቪላዲሚር ፑቲንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ናቸው። ትራምፕ አፍሪካ የምትባል አህጉር እግራቸው ረግጦ አያውቅም። ለህዳሴው ግድብ ምርቃት ግን መጥቼ ሪባን እቆርጣለሁ ሲሉ ከ6 ዓመት በፊት ቃል ገብተው ነበር። ፑቲን ከአፍሪካ ሶስት ሀገራትን ጎብኝተዋል። በጋዳፊ ዘመን ሊቢያን፣ ደቡብ አፍሪካንና ግብፅን ጎብኝተዋል። አሁን ኢትዮጵያ ጥሪ ልታደርግላቸው እንደሆነ ስፑትኒክ ዘግቧል። ከመጡ የጎበኟት አራተኛ የአፍሪካ ሀገር ኢትዮጵያ ትሆናለችም። በዚህ ዝግጅታችን ለፑቲን የኢትዮጵያ ግብዣ፣ ዓለም እያነሳ እየጣለ ስላለው ታላቁ የአባይ ወንዛችን አስገራሚ መረጃዎችን አካተን ይዘን ቀርበናል። እስከ መጨረሻው ድረስ አብራችሁን ቆዩ። የሩሲያው ፕሬዝዳንት ቪላዲሚር ፑቲን በመጪው መስከረም ወር በሚደረገው የህዳሴ ግድብ ምርቃት ስነ ስርዓት እንዲገኙ ከኢትዮጵያ ግብዣ ሊላክላቸው መሆኑ ተሰምቷል። ስፑትኒክ የሚገኘው የሩሲያ ሚዲያ እንደዘገበው በግድቡ መክፈቻ ስነ ስርዓት ላይ ፑቲን እንዲገኙ የኢትዮጵያ መንግስት ግብዣ እያዘጋጀ ነው ብሏል። ፑቲን አፍሪካን ብሎም ይወዷታል የሚባለውን ኢትዮጵያን ለመጎብኘት ከፈለጉ ከዚህ የተሻለ ምንም አይነት ጊዜ እንደሌላቸው ተነግሯል። ኢትዮጵያውያን ለፑቲን ያላቸው ፍቅር የሚታወቅ ነው። ፑቲን ወደ ኢትዮጵያ መጥተው በምረቃቱ ስነ ስርዓት ላይ ቢታደሙ ለኢትዮጵያ ትልቅ ዕድል ነው። በተለይም ትራምፕ ጭምር ቃላቸውን አክብረው ቢመጡ ኢትዮጵያ በአባይ ወንዝ የተነሳ በዓለም ላይ ከፍተኛ ድል ማግኘት ትችላለችም። ግድቡ እንደተባለው ተጠናቋል። ድግሱና ጥሪው ተቀጣጥሏል። የግብፅ ንዴት ደግሞ እንደ እቶን እሳት እየተንቦገቦገ ነው። ግድቡ ሲመረቅ ሁሉም ተርባይኖች ኃይል ያመነጫሉ። የታላቁ ህዳሴ ግድብ 13 የኃይል ማመንጫ ተርባይኖች ሲኖሩት ሁሉም ተርባይኖች በግድቡ ላይ ተገጥመዋል። ከ13 ተርባይኖች መካከል 10 ተርባይኖች ሙሉ የፍተሻ ሂደት በትክክል አጠናቀው የኃይል ፍላጎትን መሰረት በማድረግ ኃይል በማመንጨት ዝግጅት ላይ ሲገኙ፣ ቀሪ ሶስት ተርባይኖች ደግሞ በፍተሻ ሂደት ላይ ይገኛሉ። ኢትዮጵያ ትራምፕም ፑቲንም ራሳቸው አልሲሲም እንዲመጡ ጥሪዋን ለማቅረብ ተዘጋጅታለችም። ለግብጽ በይፋ አቅርባለችም። ኢትዮጵያ በውድ ልጆቿ ላብና ጥረት የተገነባውን ታላቁን ህዳሴ ግድብ የመጨረሻ ምዕራፍ ልታጠናቅቅና ሪቫኑን ልትቆርጥ በዝግጅት ላይ ስለመሆኗ ዓለም እየተቀባበለው ነው። ስለ አባይ እየተነገረ ነው። በርካታ ትልልቅ መገናኛ ብዙሃን ስለ አባይ ወንዝ ታሪክ፣ አቅም፣ አጠቃላይ መረጃዎችን እየተቀባበሉ ነው። ስለ ምድራችን ረጅም ወንዝ በርካታ ዶክመንተሪዎች እየተሰሩ ነው። እንዲህ ዓለም እየዘመረለት ያለውን ወንዛችንን እስኪ እኛም ድንቅ መረጃዎችን እናጋራችሁም። አባይ ምንድን ነው? አዎ፣ አባይ ወንዝ ነው። የአባይ ወንዝስ ምንድን ነው? በምድረ በዳ ተራራና ሸለቆን እያቋረጠ በረሃ ሰንጥቆ የሚፈስ ተራ ወንዝ አይደለም። በውስጡ የሚፈሰው ውሃ ብቻ አይደለም። በሰው ልጅ ታሪክ ውስጥ ጉልህ ድርሻ ያላቸው ነገሮች በሙሉ አባይ ውስጥ ይፈሳሉ። አባይ ለኛ ወንዛችን፣ ወዛችን፣ ደማችንና ገበናችን ስለሆነ አባይ ለኢትዮጵያውያን ሁለመናችን ነው። የአባይ ወንዝ ከ80% በላይ የሚሆነውን የውሃ መጠን በኢትዮጵያ ከሚጥለው ዝናብ ያገኛል። በሰው ልጅ ስልጣኔ ቁልፍ የሚሆነው ነገር እርሻ ነው። ሰው እንደ ጦጣ ከዛፍ ዛፍ እየዘለለ ፍራፍሬ ከመልቀም እህል ዘርቶ መቃም የተማረበት ቦታ በአባይ ወንዝ ዳርቻ ነው። የአባይ ወንዝን ድንገተኛ ሙላት በመረጃዎች ላይ ተመስርቶ ለመተንበይ በሚደረገው ጥረት ክስተቶችን በፓፒረስ ላይ መመዝገብ ተጀመረም። በዚህም የሰው ልጅን ምክንያታዊ ግንዛቤ በላቀ ደረጃ ያሳደገው ጽሑፍና በመረጃ ላይ የተመሰረተ የግምትና ትንበያ ሳይንስ ስታቲክስ ተፈጠረም። አባይ ዳር ያለን የእርሻ መሬት ግብር ለመተመን በሚደረገው ጥረት የጂኦሜትሪ ሳይንስ ተፈጠረም። በአጠቃላይ ለእነዚህና ሌሎች መሰረታዊ የሳይንስ ዘርፎች መነሻ መሰረት እንደመሆኑ የሰው ልጅ ስልጣኔ የአባይ ዳር ቄጠማ ነው ማለት ይቻላል። አባይ ለኛ ለኢትዮጵያውያን ሁለመናችን ነው። አባይ ለኛ ወንዛችን ብቻ ሳይሆን ወዛችን ነው።
የአባይ ወንዝ የሚፈሰው ለኢትዮጵያ ገበሬ ላብና ወዝ የወረዛ አፈርን ጠራርጎ ስለሚሄድ ነው። በአባይ ውስጥ የሚፈሰው ወዛችን ብቻ ሳይሆን ደማችን ጭምር ነው። የአባይ ውሃ ዳለቻ የሚሆነው የእሱ ጦስ ባመጣው ጦርነት የፈሰሰው የሰማዕታት ደም ተቀላቅሎበት ነው። አባይ ሌሎችን እያሰለጠነ እኛን ያሰየጥናል። እኛን አቅም ነስቶ ለሌሎች አቅም ይፈጥራል። አባይ የእኛን ገበና ያጋልጣል። የእኛን ወዝና ደም ጠርጎ በመውሰድ ለባዕዳን ውድቀታችንን ያሳብቃል። ለእኛ ባዶ ድንፋታ እያሰማን ለሌሎች የስልጣኔ ጡመ ዜማ ያዜማል። አሁን ግን ታሪክ ተቀይሯል። አባይ ርዝመቱ 6650 ኪሎ ሜትር ይጠጋል። የተጠቃሚዎቹ ሕዝብ ቁጥር አንድ ላይ ቢደመር ወደ 500 ሚሊዮን ይደርሳል። አባይ ታላቁ የኢትዮጵያ ወንዛችን የናይል ወንዝ ገባር ሲሆን መነሻው ከኢትዮጵያ ነው። አባይ 70% የሚሆነው የሀገሪቱ ወንዞች የውሃ ድርሻ ሲይዝ አጠቃላይ የውሃ ድርሻውም ቢሆን 50% የሚጠጋ ነው። በኢትዮጵያ ከአባይ ውጭ ያሉ ወንዞች ድምር ድርሻ 30% ነው። 30 ማይሎችን ያህል ከጣና ሐይቅ ከራቀ በኋላ አስደማሚውን የአባይ ፏፏቴን አልፎ በጠመዝማዛው ገደላ ገደል ውስጥ ጉዞውን ይቀጥላል። ገባሮቹን ወንዞች ተጠቅሞ የሚያገኘውን ውሃ እየጨመረ ጉልበቱን እያጠነከረ በመሄድ ከከፍተኛ ቦታ የጀመረውን ጉዞ ወደ ዝቅተኛ አካባቢዎች ያደርጋል። ይህም እጅግ በጣም ቆንጆ የተነጠለና ምናልባትም በጣም ያልተረጋጋው የውሃ መንገድ ይሆናል። አባይ መነሻው ጎጃም ሰከላ ነው። ሰከላ ከባህር ዳር ደቡባዊ ምዕራብ 165 ኪሎ ሜትር ርቀት ላይ ትገኛለችም። የወረዳዋ ርዕሰ ከተማ ከአዲስ አበባ 430 ኪሎ ሜትር የምትገኘው ቲሊሊ ከተማ 30 ኪሎ ሜትር ገባ ብላ የምናገኛት ናትም። የሰከላ ወረዳ የአባይ ወንዝ መነሻ እንደሆነች ይነገርላታል። ግሽ በሚል መጠሪያ ከሚታወቀው ተራራ ያለው ረግራጋማ መሬት የዚህ ትልቅ ወንዝ ምንጭ እንደሆነም ይታመናል። ወንዙ አነሳስ በጸበል አንድ ቦታ በፈነዳ ምንጭ ይጀምርና በዝቅተኛ መጠን የሚንቆረቆር ወራጅ ውሃ ይቀጥላል። ይህ ወራጅ ውሃ ወደ 500 ሜትር በአንድ እርምጃ የሚዘለል ቦይ ይፈጥርና ከ5000 ሜትር በኋላ 3 ሜትር ያህል ሰፍቶ ሌሎች ገባሮችን አሰባስቦ ግልገል አባይ ወይም ወተት አባይ፣ አንዳንድ ጊዜ ደግሞ ትንሹ አባይ በመባል በሰሜን ምስራቅ አቅጣጫ ወደ ጣና ሐይቅ ይወርዳል። ከዚያም ሐይቁን ከተቀላቀለ በኋላ አቋርጦ ይነጉዳል። የአባይ ወንዝ መነሻ እንደሆነ የሚነገርለት ወራጅ ውሃው በፈዋሽ ጸበልነትም ይታወቃል። በዚህ አባይ ላይ ኢትዮጵያ ግድብ ለመስራት ረጅም ዓመት ፈጅቶባታል። 1922 ኢትዮጵያ በአባይ ወንዝ ላይ ግድብ ለመገንባት የመጀመሪያውን ጥናት ያካሄደችው በፈረንጆች አቆጣጠር በ1922 ዓ.ም ነበርም። በወቅቱ የብሪታንያ መንግስት የአባይን መነሻ ምንጭ ለማወቅና በአባይ ወንዝ ላይ ግድብ ለመገንባት ያለመ ቡድን ወደ ዳንግላ ከተማ ልከው ነበርም። በ1927 በፈረንጆቹ አቆጣጠር በእንግሊዛዊው የምድር አሳሽ ሮበርት ኤርነስት ቺዝማን የሚመራ ጥናት ተካሂዷል። በ1958 ኢትዮጵያ በአባይ ወንዝ ላይ ግድብ ለመገንባት ሌላ ሙከራ ያደረገችበት ነበርም። በወቅቱ 1927ቱ ጥናት ለግድብ ግንባታ ከተመረጡ በአንዱ ግድብ የመገንባት እንቅስቃሴ ተጀምሮ ነበርም። በጊዜው የኢትዮጵያ መሪ የነበሩት ቀዳማዊ አጼ ኃይለ ሥላሴ ከአሜሪካ መንግስት ጋር በመተባበር በአባይ ወንዝ ላይ ግድብ ለመገንባት ያቀዱት እቅድ አሁን በብሪታንያ መንግስት አደናቃፊነት መክኗል። በ2003 ከዚህ ሁሉ ጥረት በኋላ ኢትዮጵያ በአባይ ወንዝ ላይ ግድብ ለመገንባት ቆርጣ መነሳቷን በተግባር አሳየችም። መጋቢት 24 ቀን 2003 ዓ.ም ታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ጉባ ላይ ተቀመጠም። በግድቡ ግንባታ የስራ ደረጃ ምክንያት የአባይን ወንዝ አቅጣጫ ለመጀመሪያ ጊዜ ተቀየረም። በኢትዮጵያ ግብፅና ሱዳን መካከል የሶስትዮሽ የመሪዎች ስምምነት ተፈረመ። ኢትዮጵያ ሐምሌ 2012 ዓ.ም 4.5 ቢሊዮን ሜትር ኩብ ውሃ በመሙላት የግድቡን የመጀመሪያ ዙር ውሃ ሙሌቱን አሳካችም። ነሐሴ 2013 ዓ.ም 13 ቢሊዮን ሜትር ኩብ ውሃ ሙሌትን ያሳካው የሁለተኛው ዙር ውሃ ሙሌት ተከናወነ። እያለ እያለ ዛሬ ግድቡ 74 ቢሊዮን ኩቢክ ሜትር ውሃ ይዞ ለምርቃት ተዘጋጅቷል። ግድቡም ተጠናቋል። ለምርቃቱም ትልልቅ እንግዶች እየተጠበቁ ነው። አርቲስቶች፣ ዓለም አቀፍ ተጽዕኖ ፈጣሪዎች፣ መሪዎች ሁሉም ይገኛሉ።